እንዴት ናችሁ? አማን ነው፣ ሁሉ ሰላም። እንግዲህ በጅዳ፣ በከሚስ ምሽት፣ በተለያዩ ገጠር አካባቢ ለረጅም ጊዜ ስንሰማቸው የምንኖር በጣም የሚያስጠሉ አማራ፣ ኦሮሞ፣ ትግሬ በሚል ነገር የሚያደርጉት ሀረካት ወይም ግጭት፣ እርስ በርስ ጥቃት እንሰማለን። ግን አሁን ይኸው እዚህ ጋር ይኸው በእጄ እየነካሁት ነው። እዚህ ሪያድ እኛ ያለንባት ከተማ እዚህ በቃ እዚህ እኛ በር ድረስ መጥቶ ይሄ ነገር እዚህ ስለደረሰ መናገር ግዴታችን ነው። እባካችሁ እባካችሁ ሀገር እንዳንገባ ተበጥብጦ ሀገራችን በዚህ ልክ እንድንፈራ እንዳንሄድ ያደረገንን ሁኔታ እንደገና ያለንበት ድረስ አታምጡልን ይሄን ችግር። አንድ ማወቅ ያለባችሁ ነገር አማራ፣ ኦሮሞ፣ ትግሬ፣ ስልጤ፣ ጉራጌ የሚባል ነገር የሳውዲ መንግስት አያውቅም። መልካችን አንድ ነው። መታወቂያችን፣ እቃማችን፣ ፓስፖርታችን አንድ ነው። ሁለት ሶስት ብሔሮች አንድ ብሔር ባጠፋው በሙሉ እኛ እየተጠቃን ስለሆነ ስለሚመለከተን ከዚህ በፊት መንፏ ላይ በተሰራው ነገር ዋጋ ስለከፈልን ስለተሰቃየን እህት ወንድሞቻችን ህፃናት በሀገራቸው መኖር አቅቷቸው እዚህ ጥላ ላይ ተጠልለው የሚኖሩ ኢትዮጵያውያን እባካችሁ እኛ እኮ እናንተ ተለይታችሁ በራሴ የራሳችሁ ፓስፖርትና መታወቂያ ኖሯችሁ እንዲህ ብትሆኑና እንደ ወንድም ብንመክራችሁ ጥሩ ነበር። ግን እኛንም እንዲህ እየነካችሁን ስለሆነ አንድ ስለሆንን እባካችሁ እባካችሁ ይሄ በሰው ሀገር በተለይ በሀገራችን የምናየው ነገር እንዳለ ሆኖ ይሄ ፖለቲካ የእግር ኳስ ጨዋታ ወይም ደጋፊ ማስመሰል ጥሩ አይደለም። አንድ ክለብ ሲጫወት ለአንድ ክለብ ደግፎ ደጋፊ ሲጣላ ማየት የተለመደ ነው። በዛ መልኩ አታድርጉት። በጣም በሚደብር የተለያዩ ሀገራት ድንበር ተሻጋሪ ታሪክ ሰርተው ብዙ ነገር ሰርተው ስማቸውን ሲያስጠሩ ድንበር ተሻጋሪ ጥላቻ፣ ጥቃትን፣ መበዳደልን እርስ በርስ ጥሩ አይደለም። አሁንም ቢሆን እባካችሁ ቡድንና ቡድን ወይም ደግሞ የሆነ የተወሰነ አካላት ምሽግ ይዘው ሲዋጉ ወይም ቦታ ይዘው ሳይሆን አሁን ተገዳደሉ የሚባለው ፍየል ጠብቀው መዝራ እየሰሩ ያሉ የስራ ሰው እንዴት ይበዳደላል፣ ይገዳደላል? እንዲህ አይነት ችግርስ እንዴት ይፈጥራል? እንደ ማህበረሰብ ደግሞ ግጭት ፈጥሮ የተሳካለት የለም፣ አይሳካምም። እባካችሁ እንኖርበት። ወላሂ ልአዚም እባካችሁ በሀገር ያለውን ሁኔታ በሀገራችን የኑሮ ውድነቱ፣ ጦርነቱ፣ ስጋቱ፣ በሰላም ወጥቶ አለመግባቱ ያ ሁሉ እያሰቃየን ነው። ከሀገራችን እዚህ ወጥተን ቤተሰቦቻችንን እንዳንረዳ ደግሞ ያለንባትን ሀገር አትበጥብጡብን። በቃ አትበጥብጡብን። አላህን ፍሩ፣ ፈጣሪያችን ፍሩ። ምን አይነት ትውልድ ነው የተፈጠረው በዚህ ጊዜ? ቄሱን የሚሳደብ፣ ሼኩን የሚሳደብ፣ ትልቁን የሚሳደብ።